አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የሰይፉ ሾው አዘጋጅ ሰይፉ ፋንታሁን በብዙ የስነ ልቦና ባለሙያዎች ክስ እየቀረበበት ይገኛል። ይኸውም ከሰሞኑ እያሳየን በመጣው መርሃ ግብሮች ነው። ነገሩ ምንድን ነው? ብዙዎች ተቃውሟቸውን እያሰሙት ይገኛሉ። በሌላ መረጃ እንዲሁ ቅዱስ ሲኖዶስ ከ1 ቢሊዮን ብር በላይ በጀተ፣ እንዲሁም አንዳንድ ወሳኝ ውሳኔዎች ተወስነዋል። ትናንትና በታሪኳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሶስተኛ ጊዜ በቅዱስ ፓትርያርኩ መመሪያ ሰጭነት የሜሮን ማፍላት ስርዓቱን መጀመሯን መጥቀሳችን ይታወሳል። ከእርሱ ጋርም ተያይዞ የምንላችሁ ይኖረናል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወጣቱ ከወራት በፊት ለአንዲት አርቲስት ያለውን ፍቅርና የሚሰማውን ስሜት በማህበራዊ ሚዲያዎች ላይ ባልተለመደ መልኩ ይፋ አደረገ። ከሳምንታት በፊት ደግሞ በተደጋጋሚ በ social media ላይ ይፋ ባደረገው ስሜቱ ሳቢያ መነጋገሪያ መሆን በመቻሉ በራዲዮ ጣቢያ ቀርቦ በአዘጋጆች አማካኝነት አፈቀርኳት ከሚላት ሴት ጋር እንዲገናኝ ተደረገ። ወጣቷ ስሜቱን ማስተናገድ እንደማትችል በቀና መንገድ ምላሽ ሰጠች። በድጋሚ ወጣት በ TV show እንዲቀርብ ሆነ። ስሜቱን በድጋሚ ይፋ አደረገ። የአልባሳት ዲዛይን ባለሙያ መሆኑን እግረ መንገድ በሚመስል መልኩም ተናገረ። አፈቀርኳት ለሚላት ልጅ በሌለችበት ስጦታ በሚል ከራሱ አለባበስ ጋር የሚመሳሰል የራሱን ዲዛይን አበርክቱልኝ አለ። እናማ የሀገራችን የመዝናኛ ኢንዱስትሪ social media ውን መምራትና መልክ ማስያዝ ሲገባው በአስገራሚ ፍጥነት ራሱን በመቀየር በ social media ው ቁጥጥር ስር ተፈትፍጦ በመውደቅ ግልብና ባስ ሲልም ማህበረሰባዊ እሴቶችን በሚንድ መልኩ እንደዚሁም ከዚህ ላቅ ሲል ወደ ከፋ ማህበራዊ ችግር ሲያንደረድረን እያስተዋልን በዝምታ ቀጥለናል። ይህ አሁን የምንላችሁ ነገር በሰይፉ ሾው ላይ የቀረበ ነገር ነው። ከላይ የቀረቡት እውነቶች በግለሰቦችና በማህበረሰብ ደረጃ ያለውን ተጽዕኖ ቀላል የሚመስል ሆኖ ዋጋ እንደሚያስከፍል ማየት ይኖርብናል። በመጀመሪያ በራዲዮና በ TV promote ሲደረግ የሰነበተው ግለሰብ ብቻ አልነበረም። ይልቁንም በሳል ባልሆነ የግል ስሜት በመነሳሳት የሰዎችን ግለሰብን privacy ና personal space በተደጋጋሚ የሚጥስ ስብዕና መሆኑ ሊሰመርበት ይገባል። ሲቀጥል ወጣቱ በስሜት ታውሯል ብንል እንኳን የፕሮግራም አዘጋጆች ባለማስተዋል ወይንም ለገንዘብ ወይንም ለሌላ የ marketing ፍጆታ ሲባል አየር ላይ ያዋሉት ሀሳብ የተፈቃሪዋን personal space የሚጋፋና ምቾት የማይሰጥ መሆኑም የማይካድ ነገር ነው። ከዚህ በላይ ግን በአፍቃሪው ግለሰብም ሆነ በማህበረሰብ ላይ አሉታዊ ተጽዕኖ እንደሚኖረው አልተስተዋለም ወይንም ችላ ተብሏል። ከተጽዕኖቹ መሀል ጥቂቶቹ እነሆ። የመጀመሪያው ስነ ልቦናዊ ተጽዕኖ ነው። ወጣቱ ስሜቱንና የግል የሚባሉ ስሜቶችን የገለጸበት መንገድ ተገቢና ማህበራዊ ቅቡልነት ያለው ባለመሆኑና ያሰበውን ባለማሳካቱ መሀል በሚፈጠር ተቃርኖ እንደዚሁም ለማህበረሰቡ በገዛ ፍቃዱ በሰጠው አጀንዳ ሳቢያ ለፍረጃ ራሱን አጋልጧልና ከማህበረሰቡ በሚያገኘው ምላሽ ድባቴ የጥፋተኝነት ስሜት ቀስ በቀስ የሚዳብር ለራስ የሚኖር ግምትና በራስ መተማመን መውረድ ወዘተ ሊያስከትልበት ይችላል። ሌላው ደግሞ የተሳሳተ ተምሳሌት መሆን ነው። አነሰም በዛም በዚህ ደረጃ በማህበራዊ ሚዲያና በመገናኛ ብዙኃን የተወራለት ግለሰብ ለታናናሾቹ የተሳሳተ ተምሳሌት ሆኖም ሊያገለግል ይችላል። አሁን ላይ ወጣቶች በቅጡ ያላገናዘቡት ጾታዊ ግንኙነት ወደ ሚዲያ በማምጣት ዝና ሲሸቅጡበት መለየትና ጸባቸውን ሳይቀር ይፋ በማድረግ ግለሰባዊም ሆነ ማህበራዊ ጤናማ መስተጋብራቸውን ጦስ ውስጥ ሲከቱት ይስተዋላል። በተለይም ዩቲዩብ በሙሉ በ10ዎቹ ዕድሜ ክልል ላይ በሚገኙ ታዳጊዎች የፍቅር ሕይወት ላይ በተመሰረተ የመዝናኛ ዝግጅት የተመላም ሆኗል። ሌላውና ዋነኛው ቀጣይ ግንኙነት ላይ የሚኖር ተጽዕኖ ነው። በታየው መልኩ ወጣቶች በስሜት ተገፋፍተው ይፋ የሚያደርጓቸው የግል ስሜቶች ቀጣይ የፍቅር ሕይወታቸው ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። የእኛ ማህበረሰብ ወላዊ አወቃቀር ከሌላው በተለየ በክብር እምነትና ማህበራዊ ፍረጃ በሚኖረው ስጋት የተነሳ በዚህ መልኩ የተስተዋልን ስብዕና የሚመርጥና ደፍሮ ወደ ጾታዊ ግንኙነት የሚያመራ አጋር መኖሩም አጠራጣሪ ነው። ይህን መሰል ጉዳይ በማግነን በዚህ መጠን በሚዲያ ሽፋን መስጠት በራሱ የማህበረሰቡን እሴት አደጋ ላይ የሚጥል ልምምድ መሆኑም ተዘንግቷል ወይንም ችላ ተብሏል። ከዚህ እንቶ ፈንቶ መሰል ሰሞነኛ ወግ ሊወሰዱ የሚገባቸው ትምህርቶች ታዲያ አንደኛ፣ የመዝናኛ ዝግጅቶች በሌላው ዓለም እንደሚደረገው የማህበራዊ ስነ ልቦናና የህግ አማካሪዎችን ያዋቀረ።
የዝግጅት ቡድን በመያዝ መስራት እንደሚገባቸው፣ ያ ካልሆነ ግን በእኛ አይነት ስር በሰደደ ማህበራዊ ስርዓትና ባህል ባለው ህብረተሰብ ውስጥ የሚቀርቡ ሀሳቦች አደገኛና አሳሳች ከፍ ሲልም ማህበራዊ ቀውስ ሊያስከትሉ እንደሚችሉ መገንዘብ። ሁለተኛ ደግሞ ወጣቶች የግል ጉዳያቸውን ይፋ የሚያደርጉበት መንገድ በልምድና ባለሙያ ካልታገዘ ቀጣይ ሕይወታቸው ላይ አሉታዊ ተጽዕኖ እንደሚኖረው። ሶስተኛው የግል ጉዳዩን ይፋ በማድረግ ወይንም በመሸቀጥ ከሚመጣ ዝና ጋር ተያይዞ የሚመጣው ጦስ የአካል የስነ ልቦናና ጤናማ ማህበራዊ መስተጋብርን አፈር ሊያበላ እንደሚችል መገንዘብና ቆም ብሎ ማሰብ ይገባል። ስለዚህ ከዚህም በኋላ እንደዚህ አይነት መርሃ ግብሮችን የሚያዘጋጁ የመርሃ ግብር አዘጋጆች ሊጠነቀቁ ይገባል ማለትን እንወዳለን። የቅዱስ ሲኖዶስ ምልአተ ጉባኤ ከ1 ቢሊዮን ብር በላይ በጀት አጸደቀ። የቅዱስ ሲኖዶስ ምልአተ ጉባኤ በስምንተኛው ቀን ጉባኤው የ2015 ዓ.ም. በጀት ከብር 1 ቢሊዮን ብር በላይ ሆኖ መጽደቁም ተገልጿል። ስምንተኛ ቀኑን የያዘው የጥቅምቱ የቅዱስ ሲኖዶስ ጉባኤ የተለያዩ ውሳኔዎችን መወሰኑን የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ ብፁዕ ዶክተር አቡነ ጴጥሮስ ገልጸዋል። ጉባኤው በትናንትናው ዕለት ከተወያየባቸው ጉዳዮች መካከል አንዱ የቱሪዝም ጉዳይ መሆኑን ብፁዕነታቸው የገለጹ ሲሆን፣ በዚህም በቤተ ክርስቲያናችን የቱሪዝም ሀብትና አጠቃቀም ዙሪያ ጥናታዊ ጽሑፍ ቀርቦ ውይይትም ተደርጎበታል። በሀገር ውስጥ ከሚገኙና ከሚጎበኙ ዋና ዋና የቱሪስት መዳረሻዎች መካከል አብዛኛው የቤተ ክርስቲያናችን አንጡራ ሀብት ሲሆን፣ ቤተ ክርስቲያን ባላት ቱሪዝም ሀብት መጠቀም በምትችልበት እንዲሁም ለቅርሶች በሚደረገው ጥበቃና ተዛማጅ ጉዳዮች ዙሪያ ከመንግስት ጋር በቀጣይ ውይይት እንደሚደረግም ብፁዕ ዋና ጸሐፊው ገልጸዋል። ቅዱስ ሲኖዶስ ሌላ የተወያየበት የቤተ ክርስቲያን አእምሯዊ ሀብቶችና ንብረቶች ባለቤትነትና ጥበቃ ጉዳይ ሲሆን፣ ቤተ ክርስቲያን ያሏትንና መገለጫ የሆኑትን ዘመን አሻግራ ለትውልድ ያሸጋገረችውን ልዩ ልዩ አእምሯዊ ሀብቶች ጥበቃና የባለቤትነት መብት በተያያዘ ቅዱስ ሲኖዶስ ውይይት ማድረጉን ብፁዕነታቸውም ገልጸዋል። ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ በሰጡት ዕለታዊ መረጃ ቅዱስ ሲኖዶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የ2015 ዓ.ም. በጀት ከብር 1 ቢሊዮን ብር በላይ ሆኖ መጽደቁን ብፁዕ የቅዱስ ሲኖዶስ ዋና ጸሐፊም ትናንት በሰጡት መግለጫቸው ገልጸዋል። መረጃውን ያደረሰን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ነው። በመጨረሻም እንግዲህ እናደርሳችኋለን ወዳልነው አስተምህሮ አለፍን። ወደ ምስጢረ ሜሮን። ቅዱስ ሜሮን አይሸጥም፣ አይቸረቸርም፣ ማንኛውም ሰው አያዘጋጀውም። ለቤተ ክርስቲያን አገልግሎት ብቻ በጳጳሳት በመንበረ ፓትርያርክ ይዘጋጃል። ዘጸአት 30 ከቁጥር 32 በሰው ሥጋ ላይ አይፍሰስ፣ እንደ እርሱም የተሠራ ሌላ ቅባት አታደርጉ፣ ቅዱስ ነው፣ ለእናንተም ቅዱስ ይሁን። እንደ እርሱ ያለውን የሚያደርግ ሰው በሌላም ሰው ላይ የሚያፈሰው ከሕዝቡ ተለይቶ ይጥፋ ይለናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን ታላቅ ምስጢራዊ የቅዱስ ሜሮን ዝግጅት በብፁዓን ሊቃነ ጳጳሳት ለሶስተኛ ጊዜ እያዘጋጀች ትገኛለች። የግብፅ ኦርቶዶክስ ቤተ ክርስቲያን ባሳለፍነው ዓመት ለ40ኛ ጊዜ ቅዱስ ሜሮን አዘጋጅታለች። ሜሮን አንድ ጊዜ ተዘጋጅቶ ለረጅም ዓመታት ለአገልግሎት የሚውል ቅባ ቅዱስ ነው። ሜሮን ቅዱስ ቅባት ሲሆን ለመንፈሳዊ አገልግሎት ብቻ የሚውል ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ነው። በግዕዝ ቅባ ቅዱስ ተብሎም ይጠራል። ቅባ ሜሮን የተለያየ መዓዛ ከሚሰጡ ከተለያዩ የከበሩ እጽዋትና ከወይራ ዘይት ተቀምሞና ተነጥሮ በጳጳሳት ብቻ ይዘጋጃል። አንዳንድ ሰዎች የወይራ ዘይት እየሸጡ ሜሮን ነው ይላሉ። ይህ ፍጹም ስህተትና አታላይነት ነው። ቅዱስ ሜሮን ወይንም በግዕዙ ስያሜ ቅባ ቅዱስ ልዩ መዓዛ ካላቸውና ለዚሁ ዓላማ ከተለዩ እጽዋትና ከወይራ ዘይት ጋር ተዋህዶ በልዩ የጸሎት ስርዓት በጳጳሳት የሚዘጋጅና ለቤተ ክርስቲያን መንፈሳዊ አገልግሎት ማከናወኛም የሚውል ነው። ሜሮን አይሸጥም፣ አይለወጥም፣ አይቸረቸርም። በማንኛውም ሰውና በየትኛውም ቦታ አይዘጋጅም። በብሉይ ኪዳን ዘመን የነበሩ ካህናት የሚሾሙት፣ ነገስታት የሚነግሱት የተቀደሰ ቅባ ክህነትና ቅባ መንግስት እየተቀቡ ነበር። በዚህ የብሉይ ኪዳን ዘመን ካህናቱም ሆኑ ነገስታቱ የሚቀቡት ከእስራኤል ዘስጋ መካከል ተመርጦ የእግዚአብሔርን ሕዝብ ለማገልገል ሲሆን፣ ቅባ ክህነቱም ሆነ ቅባ መንግስቱ አገልግሎቶቻቸውን በማስተዋልና በታማኝነት እንዲፈጽሙ የሚያተጋቸው የእግዚአብሔር ጸጋ የሚተላለፍበት መንገድ ነው። በዚህ አይነት የመሪነት ቦታ የያዙ ካህናትና ነገስታት ከእግዚአብሔር የሚሰጣቸውን ትእዛዝ በመቀበል ለእግዚአብሔር እየታዘዙና ሕዝባቸውን በቅንነት እያገለገሉም አልፈዋል። ቅባ ሜሮን በአዲስ ኪዳን በብሉይ ኪዳን ለታላቅ መንፈሳዊ አገልግሎት ይውል የነበረ የተቀደሰው ቅባት በአዲስ ኪዳንም መንፈሳዊ ዓላማውን ሳይለቅ አገልግሎቱ ቀጥሏል።
ቅባ ሜሮን ከተለያዩ እጽዋት ከተቀመመም በኋላ በሊቀ ጳጳስና በጳጳሳት ጸሎትና ቡራኬ ይባረካል። የቅባ ሜሮን አገልግሎት ቅዱሳን ሐዋርያት በጸሎተ ሐሙስ የጥምቀት ምሳሌ ሆነው ሕጽበተ እግር በጌታ ተፈጽሞላቸዋል። ጌታችን ለጴጥሮስ እኔ ካላጠብኩ ከእኔ ጋር እድል የለህም ያለውን ሰው በጥምቀት የኃጢአት ስርየትና የልጅነት ስልጣን ካላገኘ ከጌታ ጋርም እድል እንደሌለ የተላለፈ መልእክት ነው። መንፈስ ቅዱስን የተቀበሉት ግን ጌታችን ባረገ በ50ኛው ቀን ነበር። በሐዋርያት ዘመን የነበሩ ምዕመናንም አምነው ከተጠመቁ በኋላ እጃቸውን ሲጭኑባቸው መንፈስ ቅዱስ ይወርድላቸው ነበር። ጌታችን ሲጠመቅ መንፈስ ቅዱስ በርግብ አምሳል በራሱ ማረፉ ከተጠመቅን በኋላ ሀብተ መንፈስ ቅዱስ እንደሚሰጠን ሲያስረዳን ነው። በጥምቀት የተቀበልነው መንፈስ ቅዱስም ካልካድነው በቀር ምንም ኃጢአት ብንሰራ ንስሐ እስክንገባ ይጠብቀናል እንጂ አይለየንም። ከሐዋርያት በኋላ የተነሱ ሐዋርያን አበው ሊቃነ ጳጳሳት ከተጠማቂው ሕዝብ ብዛት አንጻር ለሁሉም ለማዳረስ እንዲቻልና ለሚቀጥለው ትውልድ የቤተ ክርስቲያን መመሪያ ሆኖ እንዲያገለግል በአንብሮተ እድ ወይንም እጅ በመጫን ፈንታ የሚጠመቀው ምዕመን በቅባ ሜሮን አማካኝነት ሀብተ መንፈስ ቅዱስ እንዲሰጥ ስለወሰኑ ከዚያ ጊዜ ጀምሮ ቤተ ክርስቲያን ከጥምቀት በኋላ ለተጠማቂው ቅባ ሜሮን በመቀባት መንፈስ ቅዱስን ታድላለች። የቃል ኪዳኑ ታቦት ወይንም ጽላት ወደ ቤተ ክርስቲያን ገብቶ በመንበረ ክብሩ ላይ በመቀመጥ አገልግሎት እንዲሰጥ አስቀድሞም በዚህ በተቀደሰ ቅባ ሜሮን ተባርኮ መሰየም አለበት። ተሰርቆ ወይንም በሌላ ክብሩ በማይጠበቅበትና ተገቢ ባልሆነ ቦታ ቢቆይም ከተመለሰ በኋላ እንደገና መባረክ አለበት። ሕንፃ ቤተ ክርስቲያን ከታነጸ በኋላ በውስጡ ሙሉ የቤተ ክርስቲያን አገልግሎት ከመስጠቱ በፊት በቅባተ ሜሮን መባረክም አለበት። በቅባ ሜሮን ካልተባረከ ቤተ ክርስቲያን ሊባል አይችልም። ከተራ አዳራሽ የሚለየው በቅባ ሜሮን ሲከብርና በውስጡም የቃል ኪዳኑ ታቦት ሲኖርበት ብቻ ነው። ምስጢረ ሜሮን በአምስቱ አኃት አብያተ ክርስቲያናት ማለትም በኢትዮጵያ ኤርትራን ጨምሮ በግብፅ፣ በህንድ፣ በሶሪያና በአርመን ኦርቶዶክስ አብያተ ክርስቲያናት ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ሆኖ በስፋት የሚዘጋጅና ራሱን የቻለም ሃይማኖታዊ ትምህርት ያለው መንፈሳዊ ሀብት ነው። ምስጢር መባሉ በሚታይ አገልግሎት የማይታይ ረቂቅ ጸጋ ስለሚገኝበት ነው እንጂ መንፈሳዊ አገልግሎቱ ለሕዝቡ አይታይም ማለት አይደለም። ለምሳሌ ምስጢረ ጥምቀት ምስጢረ ተክሊል ይባላል። የሚፈጸመው አገልግሎቱ ግን በይፋ በሕዝብ ፊት ይከናወናል። ምስጢረ ሜሮንም ልክ እንደዛው ነው። ኦርቶዶክሳውያን በጣም ልብ በሉ። አንዳንድ ነጋዴዎች የሰላጣ ዘይት በብልቃጥ እየቀናነሱ ሜሮን ነው፣ ቅባ ቅዱስ ነው እያሉ የሚቸረችሩት ፍጹም ውሸት መሆኑን አውቃችሁ ከአጭበርባሪዎች ራሳችሁን ጠብቁ። የቤተ ክርስቲያናችሁንም ስርዓት ጠንቅቃችሁ እወቁ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።